በተመሳሳይ የ12ኛ ክፍል የዩኒቨርሲቲ መግቢያ ፈተና ዛሬ መሰጠት ተጀምሯል። ፈተናው ሲራዘም መቆየቱ ስነ ልቦናዊ ጫና ያሳደረባቸው ቢሆንም ለዝግጅት ግን እድል የሰጣቸው አጋጣሚ እንደነበረ ከኢቲቪ ጋር ቆይታ ያደረጉ ተፈታኞች ገልጸዋል። ተፈታኞቹ ተማሪዎች ጥሩ ውጤት እንደሚጠብቁም ነው የተናገሩት። የተማሪዎቹን አስተያየት ባልደረባችን ሩት ወርቆ አሰባስባለች። እንከታተል።
ያው አሁን መጀመሪያ ላይ የተፈተነው English ነው። ያው አሪፍ ነው። English ባየነው መሰረት፣ ያው በጠናነው መሰረት አሪፍ ነው ትምህርቱ። ያው በተሰጠን ጊዜ አንጻር አጭር ጊዜ ነው፣ በወር ውስጥ ነው የተነገረው። እንግዲህ ያው አሪፍ ነው እንትን ባለው ጊዜ።
ሰርተናል ብዬ አስባለሁ። ካለፉት ዓመታት ጥያቄዎችም ጋር ሲነጻጸር የተሻለ ነው። የሚቀጥሉትን ፈተናዎች እንደዚሁ ጥሩ ይሆናሉ ብዬ አስባለሁ። ፈተናው ብዙ ጊዜ ሲራዘም ስለነበረ ትንሽ የሞራል ጫና ነበረው፣ ግን ያው ረጅም ጊዜ ለማጥናት ስለነበረም ጥሩ ነበር።
መጀመሪያ ስናጠና ነበር፣ ያው ትንሽ ይደብር ነበር። ምክንያቱም አንድ አመት ያህል ከትምህርት ቤት ርቀን አጥንተን ነገር ከዛ ደግሞ እንትን ማለት ትንሽ ይከብድ ነበረ። ግን ያው አሪፍ ነው።
እንዴ ማለት ሲራዘም ሲራዘም ነገሮች በጣም እየተረሱ የምናነባቸውን እየተውናቸው ምናምን ነገርና በጣም በጣም disadvantage ነበረው። አሁን ግን በመፈተናቸው በጣም ደስ ብሎኛል። ቢያንስ የሆነ ነገር የሆነ ሸክም እንደቀለለ ያክል ነው የተሰማኝ።
ብዙ ጊዜ እየተራዘመ ስለነበር አሁን ለአራተኛ ጊዜ ምናምን ስለሆነ ብዙም አልፈራን እና አሪፍ ነበር ፈተና።
በጣም ስንጠብቀው የነበረ ፈተና ነው። ያው በመራዘሙ በጣም እንትን ብንልም አሁን ፈተናውን እየወሰድን ነው፣ በአግባቡ እየወሰድን ነው። በጣም ደስ ብሎናል ዛሬ።